ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። የዕለቱን የተመረጡ ዜናዎች ይዘን ቀርበናል። አብራችሁን ሁኑ። አፍሪካውያን የራሳቸውን ችግር በራሳቸው የመፍታት ልምድን እንዲያዳብሩ አንድ ታዋቂ ምሁር አሳሰቡ። ኬንያው ፕሮፌሰር ፓትሪክ ሉሙምባ አፍሪካውያን ችግሮቻቸው በሌሎች እንዲፈቱላቸው የሚፈቅዱ ከሆነ ለዳግም ቅኝ ግዛት ራሳቸውን አሳልፈው እየሰጡ እንደሆነ ሊያውቁ ይገባል ብለዋል። አንዳንድ የአፍሪካ ሀገራት መሪዎችም ስልጣንን እንደ ርስትና ውርስ ከመቁጠር ተላቀው ለተተኪ ትውልድ ማስተላለፍ የሚያስችል ስርዓትና አሰራር ሊዘረጉ እንደሚገባም አመልክተዋል። በባህር ዳር በተካሄደው 10ኛው የጣና ፎረም ከተለያዩ ሀገሮች የተጋበዙ ምሁራን፣ ፖለቲከኞች፣ ተመራማሪዎችና የአገር መሪዎች ተሳትፈውበታል። በመድረኩ ከታደሙ ምሁራን መካከል በፓን አፍሪካ አቀንቃኝነታቸውና በአነቃቂ ንግግራቸው የሚታወቁት ኬንያዊ ፕሮፌሰር ፓትሪክ ሎች ኦቴኖ ሉሙምባ አንዱ ናቸው። ፕሮፌሰር ሉሙምባ አፍሪካ በርካታ ያልተፈቱ ችግሮች እንዳሉባት አመልክተዋል። ምልክቶቹንም ዘርዝረዋል። በአፍሪካ ለሚነሱ ግጭቶችና አለመረጋጋቶች በርካታ ምክንያቶች አሉ። የስልጣን ሽኩቻ በስፋት ይታያል። የአፍሪካ እምቅ የተፈጥሮ ሀብቶች ለውጭ ሀገራት የኢንዱስትሪ ጥሬ ዕቃ ምንጭ መሆን የሰላም እጦት መነሻ ነው። ይህ በፍጹም ሊካድ አይችልም። ግለሰቦችና ቡድኖች ሀብቱን ለመቀራመት በሚያደርጉት ሩጫ የሚፈጠሩ ግጭቶችና አለመረጋጋቶች ለአህጉሪቱ የሰላም እጦት ከሚጠቀሱ ምክንያቶች ጥቂቶቹ ናቸው። ችግሮቹን ለማስወገድና ለመፍታት እኛ አፍሪካውያን ጊዜ ሰጥተን ልንወያይባቸው ይገባል። በአውሮፓና በሌሎች አገሮች በርካታ ተቋማት የአፍሪካን ችግሮች ለመፍታት ተቋቁመዋል። ግን ጠብ ያለ ነገር የለም። አሁን ጊዜው ራሳችን ተወያይተን ራሳችን መፍትሄ የምናመጣበት ነው። አፍሪካ ችግሮቿን ልትፈታባቸው የምትችላቸው በርካታ ተቋማት ቢኖሯትም የሀሳብ አንድነት አለመኖርና አንድ ቋንቋ መናገር አለመቻል ለባዕዳን የቅኝ ተገዥነት እያጋለጠን ነው። ጥንቃቄ ማድረግ ይገባልም ነው ያሉት በባህር ዳር በተካሄደው ጣና ፎረም። እኛ አፍሪካውያን የተቋማት ችግሮች የሉብንም። የአፍሪካ ህብረት፣ የምዕራብ አፍሪካ ኢኮኖሚክ ማህበር፣ የደቡብ አፍሪካ ልማት ማህበር፣ የምስራቅ አፍሪካ ማህበር፣ የመካከለኛው አፍሪካ ኢኮኖሚ ማህበር አሉን። እነዚህ ተቋማት አንድ ድምፅ ማሰማት፣ አንድ ቋንቋ መናገር አለባቸው። ሁሌም ማስታወስ ያለብን አዲስ የቅኝ ግዛት እሳቤ እንዳለ ነው። አፍሪካን እንደገና የመቀራመት ፍላጎትና ምኞት አለ። ካልተጠነቀቅን አሁንም አፍሪካ በውጭ ኃይሎች ቁጥጥር ስር መውደቁ አይቀርም። በአፍሪካ የሰላምና የጸጥታ ሁኔታ እንዲሻሻል ጣና ፎረም ለ10 ጊዜ ያክል ውይይት ቢያደርግም የአህጉራት የሰላምና ጸጥታ ሁኔታ ብዙም መሻሻል ሳያሳይ ግጭት፣ የመፈንቅለ መንግስት ሙከራዎች፣ ከምርጫ ጋር የተያያዙ ችግሮች ለአህጉሪቱ ፈተና እየሆኑ ነው። ይህ ነው ዋናው ችግር። የ2020 የአፍሪካ ህብረት መሪ ቃል ጥይት የማይሰማበት ዓመት የሚል ነበር። ግን አሁን የጥይት ድምፅ በአህጉሪቱ በከፍተኛ ሁኔታ የሚደመጥበት ጊዜ ነው። ተስፋ መቁረጥ ግን አይገባም። ምንም መልኩም ቢሆን በአፍሪካ ሰላም ለማምጣት የምናደርገውን ትግል ተስፋ ሳንቆርጥ መቀጠል ይኖርብናል ብለዋል። ፕሮፌሰር ሉሙምባ አንዳንድ የአፍሪካ ሀገራት መሪዎች ስልጣንን ውርስና ቅርስ ከማድረግ ተቆጥበው ለሀገራቸውና ለአህጉራቸው የሚበጅ ሰላምና የስልጣን ሽግግር ሊያመ የሚችል እቅድና አሰራር ሊኖራቸው እንደሚገባም አሳስበዋል። እኔ ሁሌም አቋሜ የአፍሪካ መሪ ምንም ያክል ዴሞክራቲክ ይሁን ሰፊ ህዝብ ድጋፍ ይኑረው ሌሎች እድል መስጠት የሚችል የስልጣን የሽግግር ስርዓት ሊቀይስ ይገባል። ማንም ቢሆን በስልጣን ላይ ለረጅም ጊዜ ሊቀመጥ አይገባም። ለሚመራት ሀገርና ለአፍሪካ ሰላምና መረጋጋት ሲል ወንበሩን መልቀቅ ይገባዋልም ብለዋል ፕሮፌሰሩ በንግግራቸው። የተከበራችሁ የአድማስ ሚዲያ ቤተሰቦች ዜናዎቻችንን አበቃን። Like፣ share በማድረግ አቅም እንድትሆኑ እየጠየቅን አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe በማድረግ አብረን እንድንጓዝ በአክብሮት ጠየቅን።